ሰላም ጤና ይስጥልን የስካይ ቋንቋ ቲዩብ ቤተሰቦች፣ እንደምን አላችሁ? ዛሬ እንግሊዝኛ ለጀማሪዎች ክፍል 37ን ይዤላችሁ ቀርቤያለሁኝ። ክፍል 37 ስለ question words ወይም የጥያቄ ቃላት ይሆናል ማለት ነው። ይሄ question የሚለው ጥያቄ ሲሆን words ደግሞ ቃላት ይሆናል ማለት ነው። የጥያቄ ቃላት ስንል ጥያቄ ለመጠየቅ የምንጠቀምባቸው ቃላት ማለት ነው። እነዚህ ቃላት በጣም አስፈላጊ ቃላት ናቸው። ምን ሆነ፣ ምን ተሰራ፣ ማነው እንዲህ ያደረገው የሚለውን ሁሉንም ነገሮች ሊያስረዱ የሚችሉ ወይም ልንጠይቅባቸው የምንችላቸው ቃላቶች ስለሆኑ በጣም አስፈላጊ ናቸው። እንደሚከተለው አቀርብላችኋለሁኝ። እዚህ ጋር what፣ what ማለት ምን ማለት ነው። ለምሳሌ እዚህ ጋር የጥያቄ ምልክት እዚህ ጋር አስቀምጭላችኋለሁ። እዚህ ጋር confused ሆነዋል ሰዎቹ። እዚህ ጋር what እያሉ ነው። ምን ማለት ነው? What ማለት ምን ማለት ነው። ሁለተኛ ላይ ያለው እዚህ ጋር which፣ which ማለት ደግሞ የቱ ማለት ነው። የቱ ስንል አማራጮች አሉ ማለት ነው። ለምሳሌ እዚህ ጋር blue ወይም ደግሞ ሰማያዊ፣ yellow ወይም ደግሞ ቢጫ፣ red ወይም ደግሞ ቀይ እና እዚህ ጋር green ወይም አረንጓዴ ኳሶች አሉ። ከነዚህ ውስጥ አንዱን ነው የምንፈልገው። Which ስንል የትኛው እያልን፣ ለምሳሌ ኳሶቹ ስንል ከኳሶቹ የትኛው፣ ለምሳሌ which one፣ which one ስንል የትኛው ማለት ነው። አማራጮች አሉ። ከነዚህ አማራጮች አንዱን pick ለማድረግ which እንላለን፣ ወይም የቱ ማለት ነው፣ ወይም የትኛው ማለት ይሆናል ማለት ነው። When ስንል ደግሞ መቼ ማለታችን ነው። ይሄኛው when ነው፣ መቼ ይሆናል ማለት ነው። መቼ ስንል ጊዜውን ነው ማወቅ የፈለግነው። እዚህ ጋር የሆነ ነገር ተፈጽሟል። ያ የተፈጸመው ነገር መቼ ነው? When መቼ። ለምሳሌ እዚህ ጋር 15:22 ላይ የሆነ ነገር ተፈጸመ ብንል በኢትዮጵያ 9:22 ማለት ነው ከሰዓት፣ ልክ when 15 ወይም 9:22 ላይ የሆነ ነገር ተፈጽሟል ማለት ነው። ስለዚህ when ማለት የሚነግረን ጊዜን ነው ማለት ወይም time ወይም ጊዜን ይሆናል ማለት ነው። መቼ የሚለውን ይይዛል ማለት ነው when። እዚህ ጋር ደግሞ where ስንል ደግሞ የት ማለታችን ነው። የት በምንልበት ጊዜና ማወቅ የፈለግነው ነገር ምንድን ነው? ቦታ ነው። Specific ቦታውን ነው ወይም እኛ የፈለግነው ለምሳሌ አህጉር ሊሆን ይችላል፣ አፍሪካ ሊሆን ይችላል፣ Europe፣ Asia የሆነ ቦታ ሊሆን ይችላል፣ አዲስ አበባ፣ መቀሌ ሊሆን ይችላል። እኛ የፈለግነው የሆነ ነገር ተፈጽሞ ያንን specific ቦታውን የፈለግነው እና where እንላለን። ስለዚህ where ማለት የት ማለት ነው። የት። Who ማለት ደግሞ እዚህ ጋር ማን ማለት ነው። Who ስንል ማን እያልን ያለ ነው ማለት ነው። የሆነ ነገር እንዳደረገ ስንል ማን ነው እንዳደረገው ለማለት who እንላለን ማለት ነው። እዚህ ጋር ደግሞ why፣ why ማለት ደግሞ ለምን። ይሄ ደግሞ ምክንያት ማለት የሆነ ነገር ሆኗል። ያንን ምክንያት ለማወቅ ለምን ስንል why እንላለን። Why ማለት ለምን የሚለውን የአማርኛ ቃል ይተካል ማለት ነው። እዚህ ጋር ደግሞ how ማለት እንዴት ማለት ነው። የሆነ ነገር ሆነ ወይም ተፈጸመ፣ how እንዴት እንዲህ ሆነ፣ እንዴት እንዲህ ተፈጸመ የሚለውን ያን ነገር ለመጠየቅ ስንፈልግ how እንጠቀማለን ማለት ነው። How ማለት እንዴት የሚለውን ይተካልናል ማለት ነው። Who ማለት ደግሞ ማንን ማለት ነው። Who ማለት እዚህ ጋር ማን ማለት ሲሆን whom ደግሞ ማንን ይሆናል ማለት ነው። ማንን የሆነ ነገር አለ፣ ማንን የሆነ ማንን የሚለውን እዚህ ጋር ይተካልናል ማለት ነው። ከዛ እዚህ whose አለ። Whose ደግሞ የማንን ማለት ነው። Whose የማንን ማለት ነው። Who ማን ይሆናል። Whom ማንን ይሆናል። Whose ደግሞ የማንን፣ ማን ማንን፣ whose ደግሞ የማንን የሚለውን የአማርኛ ቃል ይተካል ማለት ነው፣ ወይም ይተካል ማለት ነው። እዚህ ጋር ደግሞ whether አለ። ይሄኛው whether ማለት እንደሆነ ማለት ነው። እንደሆነ፣ whether ስንል እንደሆነ የሚለውን የአማርኛ ቃል ይተካልናል ማለት ነው። አሁን እያንዳንዱን ቃላት እኔ ሶስት ሶስት ጊዜ pronounce አደርገዋለሁ። እናንተ ደግሞ ከኔ በኋላ pronounce አድርጉ። አሁን እዚህ ጋር ማወቅ ያለባችሁ አንደኛ ፊደሎቹን፣ ለምሳሌ what ስንል WHAT መሆኑን ማወቅ አለብን ከነ ፊደሉ። ሲደመር ደግሞ pronunciation፣ ምክንያቱም የተጻፈው ፊደል ሁሉ አይነበብም። እያንዳንዱ ቃል የራሱ የሆነ pronunciation ስላለው pronunciation ኑን ማወቅ እንግሊዝኛውን ለመናገር እና ለማዳመጥ ይረዳናል ማለት ነው። ሰዎች ሲናገሩም ለማዳመጥ እንዲሁም እኛ ስንናገርም ሌሎች ሰዎች understand እንዲያደርጉን ወይም የምንናገረው እንዲገባቸው ትክክለኛውን pronunciation ማወቅ ይኖርብናል ማለት ነው። ስለዚህ እኔ pronounce አደርገዋለሁ። ከኔ በኋላ ደግሞ እናንተ መለማመድ ይኖርባችኋል። ምናልባት እኔን ይህንን የእንግሊዝኛ ትምህርት የምትከታተሉ ሁሉ ዋና focus ኣችሁ የአማርኛ ትርጉም ማወቅ ሳይሆን እኔ pronounce ሳደርግ እናንተ እኔን ተከትላችሁ pronounce አድርጉ። ከዛ በኋላም ብቻችሁ ሆናችሁ ተለማመዱት ያንን pronunciation ኑ ማለት ነው። ልክ በየቀኑ በየቀኑ በተለማመዳችሁ ቁጥር ልክ እየጨመራችሁ ቃላት እያወቃችሁ ከነ pronunciation ኑ ስትሄዱ እንግሊዝኛ በቀላሉ ትናገራላችሁ፣ እንግሊዝኛንም በቀላሉ ትሰማላችሁ ማለት ነው። Okay፣ እንጀምር። What, what, what. Which, which, which. When, when, when. Where, where, where. Who, who, who. Why, why, why. How, how, how. Whom, whom, whom. Whose, whose, whose. Weather, weather, weather. ክፍል 37 ይህን ይመስል ነበር። የዛሬው ቃላት በጣም አስፈላጊ ቃላቶች ናቸው፣ የፈለግነውን ለመጠየቅ ወይም ለመረዳት ማለት ነው። ቤተሰብ የሆናችሁ እናመሰግናለን። ቤተሰብ ያልሆናችሁ ደግሞ ቤተሰብ እንድትሆኑ አሁንም በአክብሮት እንጠይቃለን። Subscribe፣ like እና share ማድረጋችሁን አትርሱ። ምክንያቱም የእናንተ like፣ share እና subscribe እኔን ስለሚያበረታታኝ ማለት ነው። የዛሬው ይህን ይመስል ነበር። በክፍል 38 እስከምንገናኝ ቻው፣ ሰላም ሁኑ።